ሃይማኖተ አበው ምዕራፍ 65 ተራ ቁጥር 1። ወካዕበ ጸሐፈ ዘንተ ስምዐ መፍርሃ ወአብአ ነገረ ትምህርት ከመ ያንቅህ ሰማዕያነ ከመ ኢይደቁ ውስተ ዝንቱ ምግባር። ከመዝ ይቤ ንፍራህ እንከ ወኢንኅድግ ትእዛዞ ከመ ንባእ ውስተ ዕረፍቱ። ዳግመኛ የሚያስፈራ ይህን ምስክር ጻፈ፣ እንዲህ ባለ ክህደት እንዳይያዙ የሚሰሙትን ሰዎች ያነቃቃ ዘንድ ይህን ትምህርት አስተማረ። ወደ ዕረፍተ መንግሥተ ሰማያት እንገባ ዘንድ እንፍራ፣ ትእዛዙንም አንተላለፍ አለ። ተራ ቁጥር 2። ወኢይምሰሎ ለአሐዱሂ እምኔክሙ ዘየኀድግዎ እስመ ስሙዓን ንሕነ ከማሁ እለ እልክቱ። ከእናንተ አንዱስ እንኳ የሚተዉት አይምሰለው፣ እነርሱ እንደሰሙ እኛም ሰምተናልና። ተራ ቁጥር 3። ወባሕቱ ለእልክቱሰ ይበቆሙ ቃል ዘሰምዑ እስመ ኢኮኑ ቱሱሓነ በሃይማኖት ምስለ እለ ሰምዑ። ወዘሰ ይብል ከመዝ ውእቱ እልክቱሰ ሰምዑ ቃለ እግዚአብሔር ወባሕቱ ኢኮነ ሎሙ ረባሐ በእንተ ዘኢኮኑ ቱሱሓነ በሃይማኖት። ነገር ግን ለእነርሱ የሰሙት ቃል አልጠቀማቸውም፣ ሰምተው ካመኑት ጋር በሃይማኖት አንድ አልሆኑምና የሚለው እንዲህ ነው። እነዚያ የእግዚአብሔርን ቃል ሰሙ፣ ነገር ግን ከሚያምኑት ሰዎች ጋር በሃይማኖት አንድ ስላልሆኑ የሰሙት የእግዚአብሔር ቃል አልረባቸውም፣ አልጠቀማቸውም አለ። ተራ ቁጥር 4። ወአንትሙሂ ዓዲ ኢትጽሐቁ ትስምዑ ቃለ እግዚአብሔር ከመ ይኩንክሙ ረባሐ እንበለ ቱሳሔ ልብክሙ በሃይማኖት። ወዳእሙ ንዕቀብ ቃለ እግዚአብሔር በሃይማኖት ርትዕት ወበተስፋ ጽኑዕ ከመ ንፃእ እመዓተ እግዚአብሔር ወንርከብ ሣህሎ ዘለዓለም። እናንተም ልባችሁ በሃይማኖት አንድ ካልሆነ መስማት ይረባናል፣ ይጠቅመናል ብላችሁ የእግዚአብሔርን ቃል ትሰሙ ዘንድ አትውደዱ። ከቀናች ሃይማኖት በጽኑ ተስፋ የእግዚአብሔርን ቃል እንጠብቅ እንጂ ከእግዚአብሔር ፍርድ ድነን የማያልፍ ክብሩን እናገኝ ዘንድ። ተራ ቁጥር 5። ወካዕበ ወሰከ ዲበ ዝንቱ ነገር ወይቤ ንበውእ እንከሰ ውስተ ዕረፍቱ እለ አመነ እስመ ኩሉ ዘየአምን የአምር ከመ ኩሉ ዘይትናገር በእንተ መንግሥተ ሰማያት። ዳግመኛ በዚህ ነገር ላይ ጨምሮ እንዲህ፣ እንግዲህ ያመንን እኛ ወደ ዕረፍቱ እንመለሳለን አለ። እርሱ የተናገረው ሁሉ ስለ መንግሥተ ሰማያት እንደሆነ የሚያምን ሁሉ ያውቃልና። ተራ ቁጥር 6። ወባሕቱ እምኀበ ዘይትዐወቅ ግብር ናሁ አጠየቀነ ዘይመጽእ እምድኅረዝ ወይቤ በከመ ተብህለ ኢያእመሩ ፍናውየ በከመ መሐልኩ በመዓትየ ከመ ኢይበውኡ ውስተ ዕረፍትየ። ነገር ግን ከታወቀው ሥራ በኩል ኋላ የሚመጣውን ዕረፍተ መንግሥተ ሰማያትን እነሆ አስረዳ። ወደ ዕረፍቴ እንዳይገቡ ፈርጄ እንደማልኩ ሥራዬን አላወቁም እንደተባለ ተናገረ። ተራ ቁጥር 7። ወባሕቱ በእንተ ምግባሩ ዘእምፍጥረተ ዓለም ዘኮነ ይቤ ከመዝ በእንተ ሰንበት ወአዕረፈ እግዚአብሔር በዕለተ ሰንበት እምኩሉ ግብሩ ወካዕበ ይቤ ኢይበውኡ ውስተ ዕረፍትየ። ነገር ግን ዓለም ከተፈጠረ ጀምሮ ስለሆነው የእግዚአብሔር ሥራ እንዲህ አለ። የሰንበትን ነገር እግዚአብሔር በሰንበት ቀን በሰባተኛው ቀን ከሥራ ሁሉ አረፈ አለ። ዳግመኛም ወደ ዕረፍቴ አይገቡም አለ። ጥቅስ ዘፍጥረት ምዕራፍ 2 ቁጥር 2፣ መዝሙር 95 በቅንፍ 94 ቁጥር 11። ተራ ቁጥር 8።
ርኢከኑ ዘከመ ይሬሲ ትምህርቶ ክሱተ እስመ እግዚአብሔር ያዜክር ዕረፍተ ዘበሰማያት እስመ በዕለተ ሰንበት አመ ተናገረ ዳዊት ምስሌሆሙ ሀለው ውስተ ምድረ ርስት በዕረፍት እንተ ይቦእዋ እለ ኢኮኑ ቱሱሐነ በሃይማኖት። ወእምዝ ይቤ ወቦ እለ ተኀድጉ ኢይበውኡ ውስተ ዕረፍቱ ወቀደምትኒ ሰሚዖሙ ኢቦእዋ እስመ ክህዱ። እግዚአብሔር በመንግሥተ ሰማያት ያለ ዕረፍትን ያመለክተናልና። እግዚአብሔር በመንግሥተ ሰማያት ያለ ዕረፍትን ያመለክተናልና ጳውሎስ ትምህርቱን ግልጥ እንደሚያደርግ አየህን? በቅዳሜ ቀን ዳዊት ከእርሱ ጋር ሆኖ በተናገረ ጊዜ በሃይማኖት አንድ ያልሆኑ ሰዎች ባልገቡባት በምድረ ርስት ሰንበትን በማክበር ነበሩና ከዚህ በኋላ ወደ ዕረፍቱ እንዳይገቡ የተከለከሉ አሉ አለ። የቀደሙ እስራኤልም ምድረ ርስት እንዳለች ሰምተው አልገቡባትም አላመኑምና። ተራ ቁጥር 9። ወእንበይነ መኑ ይብል ካዕበ ዮም በዳዊት እምድኅረ ጕንዱይ መዋዕል ወይብል ዮም አመ ሰማዕክሙ ቃሎ ኢታጽንዑ ልበክሙ እስመ ሰንበት ዕረፍት ውእቱ። ሶበሰ ተናገረ በእንተ ዕረፍቶሙ ውስተ ምድረ ርስት እምኢያሰፈወ ዳግመ ከመዝ በዳዊት። እንግዲህ ከብዙ ዘመን በኋላ በዳዊት አድሮ ስለማን ዳግመኛ ዛሬ ይላል? ዛሬ ቃሉን ብትሰሙ ልባችሁን አታጽኑ ይላልና። ሰንበት ዕረፍት ስለሆነ በምድረ ርስት ስላገኙት ዕረፍት በዳዊት አድሮ ተናግሮት ቢሆን ኑሮ በዳዊት አድሮ ዳግመኛ እንዲህ ተስፋ ባላናገረ ነበርና። ተራ ቁጥር 10። ወበእንተዝ ዳግመ ነገረ እምድኅሬሁ ወይቤ ሶበሰ አዕረፎሙ ኢያሱ እምኢተናገረ ዳዊት በእንተ ካልእ ዕለት እምድኅረ እማንቱ መዋዕል። ዘንተ ይቤ ሐዋርያ በዐቢይ ልቡና እንዘ የዐውድ ምሳሌ ነገር ከመ ይክሥት ሎሙ ጥዩቀ። ስለዚህ እንደገና ነገሩን መልሶ ኢያሱ አሳርፏቸውስ ቢሆን ዳዊት ከእነዚያ ቀኖች በኋላ ስለ ሌላ ቀን ባልተናገረም ነበር አለ። ሐዋርያ ጳውሎስ በፍጹም እውቀት የነገሩን ምሳሌ አራቆ ደርሶ ነገሩን ይገልጥላቸው ዘንድ ይህን ተናገረ። ተራ ቁጥር 11። ወእምዝ ከሠተ ዘንተ ነገረ ርቱዐ ወይቤ ቦኑ ተርፈ ሰንበት ለሕዝበ እግዚአብሔር። ሠናየ ያጤይቅ ዝንቱ ነገር ወኢይቤ መካነ ዕረፍት አላ ይቤ ሰንበት። ከዚህ በኋላ ይህን ነገር ገልጦ አስረዳ። በውኑ ለእግዚአብሔር ወገኖች ዕረፍት ቀረባቸውን? ይህ ነገር እውነቱን ያስረዳናል። ሰንበት አለ እንጂ የዕረፍት ቦታ አላለም። ተራ ቁጥር 12። እስመ ሰንበት ዕረፍቶሙ ይእቲ እምኵሉ ግብሮሙ ወያብዕሉ ባቲ በዕረፍት። ወዘንተ ተናገረ በእንተ መንግሥተ ሰማያት ዘከመ ሰንበቱ ለእግዚአብሔር። ሰንበት ከሥራቸው ሁሉ የሚያርፉባት ቀን ናትና በዕረፍትም ሁነው ተድላ ደስታ ያደርጉባታልና እግዚአብሔር ለሕዝቡ የሚያወርሳት ዕረፍት እንደመሆኗ ይህንንም ስለ መንግሥተ ሰማያት ተናገረ። ተራ ቁጥር 13። ወይኤዝዝ ከመ ይትገሐሡ እምኵሉ ምግባር ወእምኵሉ ኃጢአት ዘእንበለ እልክቱ እለ ይትቀነዩ ለእግዚአብሔር ባሕቲቶሙ ሎቱ ለባሕቲቱ። ዝንቱ ዘይፌጽምዎ ካህናት ወይኩኑ ኵሉ እንበለ ኃጢአት እንዘ ይገብር ኵሎ ዘቦ ረባሕ ለነፍስ ከመዝ ዘከመ እንታክቲ ሰንበት እንተ ትትሜሰል በመንግሥተ ሰማያት። ከሥራ ሁሉ ከኃጢአትም ሁሉ ይርቁ ዘንድ ያዝ ነበር። የሚያገለግሉ እነዚህ ተለይተው አሉ። ብቻ ለእግዚአብሔር ከሚሰሩት ሥራ በቀር ይሄውም ካህናት የሚፈጽሙት ሥራ ነው። ሁሉ በመንግሥተ ሰማይ እንደምትመስል እንደዚያች ሰንበት እንዲህ ለነፍስ የሚረባውን ሥራ ሁሉ እየሠራ ኃጢአት የሌለበት ይሁን።
ጥቅስ ዘኍልቍ ምዕራፍ 28 ቁጥር 9፣ ማቴዎስ ምዕራፍ 12 ቁጥር 5፣ ተራ ቁጥር 13፣ ተራ ቁጥር 14። ወእምዝ ወሰከ ዲበ ነገር ወይቤ እስመ ዘቦአሰ ውስተ ዕረፍት ከመ ውእቱ አዕረፈ እምኵሉ ግብሩ በከመ ዘዚአሁ ለእግዚአብሔር። ወዓዲ አምጽአ ነገረ ትምህርት ዘእማእከል ወይቤ ናስተፋጥን እንከ ከመ ንባእ ውስተ ዕረፍቱ። ከዚህ በኋላ በተናገረው ነገር ላይ ጨምሮ ወደ ዕረፍት የገባ የእርሱ የእግዚአብሔር ገንዘብ እንደመሆኑ ከሥራ ሁሉ እንዳረፈ ተናገረ። ዳግመኛ በእስራኤል ዘሥጋና በእስራኤል ዘነፍስ መካከል ያለውን ትምህርት አምጥቶ እንግዲህ ወደ ዕረፍተ መንግሥተ ሰማያት እንገባ ዘንድ እንፋጠን አለ። ተራ ቁጥር 15። ወለእመ ትብል ምንትኑ ውእቱ አፍጥኖ ኦ ጳውሎስ ብፁዕ ይብለከ እመሂ አበስከ ኵሎ ዕለተ ኢትትሀከይ ተመይጦ ኀበ እግዚአብሔር። የተመሰገንክ ጳውሎስ፣ መፋጠን ምንድን ነው ብትል፣ ብትበድልም ሁልጊዜ በንስሐ ወደ እግዚአብሔር መመለስን ቸል አትበል ይልሃል። ተራ ቁጥር 16። እስመ መንፈስ ቅዱስ ይጸርሕ ለነ ኵሎ ዕለተ ወይብል ዮም አመ ሰማዕክሙ ቃሎ ኢታጽንዑ ልበክሙ ወኢትትሀከዩ ወኢትኩኑ እንበለ ተስፋ በእንተ መድኃኒትነ። ሶበ ንኤብስ ለእግዚአብሔር ኵሎ ዕለተ ንትነሣእ እንከ እንዘ ለንስሐ እንዘ ሕያዋን ንሕነ በውስተ ዝ ዓለም። ንትነሣእ እንከ እንዘ ለንስሐ እንዘ ሕያዋን ንሕነ በውስተ ዝ ዓለም። ስለ ድኅነታችን ዛሬ ቃሉን ብትሰሙ ልቡናችሁን አታጽኑ፣ ቸል አትበሉ፣ ተስፋ የሌላችሁ አትሁኑ እያለ ሁልጊዜ መንፈስ ቅዱስ ይነግረናልና። ሁልጊዜም እግዚአብሔርን ብንበድል በዚህ ዓለም በሕይወት ሳለን በንስሐ እንመለስ። ተራ ቁጥር 17። ወዝንቱ ነገር ዘይብል ዮም አመ ሰማዕክሙ ቃሎ ኢታጽንዑ ልበክሙ ነገረ ተግሣጽ ወምዕዳን ውእቱ። ወወሰከ ዲበ ነገር ወይቤ አልቦ ዘይወድቅ ውስተ ስሕተተ ዚአሆሙ በክሕደት። ዛሬ ቃሉን ብትሰሙ ልቡናችሁን አታጽኑ ያለው ይህ ነው። ይህ ነገር የምክር የተግሣጽ አነጋገር ነው። ልቡናችሁን አታጽኑ ባለውም ላይ በእስራኤል ክህደት የሚያዝ አይኑር ብሎ ጨምሮ ተናገረ። ተራ ቁጥር 18። ወእለሂ ይሰምዑ ዘንተ ኢየሐልዩ እስመ ዘወድቁ እምእልክቱ አኮ ዘረከቦሙ ኵነኔ በዝየ ባሕቲቱ ዘውእቱ ዲቀተ አዕጽምቲሆሙ በገዳም አላ እምድኅረ ኅጥእናሆሙ ዕረፍተ ኮነ ርስቶሙ ውስተ ገሃነም። የሚሰሙ ሰዎች ይህን እያሰቡ ከእነዚያ ተለይተው የጥፋት ፍርድ ያገኛቸው በዚህ ዓለም ብቻ አይደለምና፣ ይህውም አጽማቸው በበረሃ ወድቆ መቅረቱ ነው። ዕረፍትን ካጡ በኋላ መኖሪያቸው በገሃነም ሆነ እንጂ አለ። ጥቅስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 5። ተራ ቁጥር 19። ወበእንተ ዝንቱ ይቤ እስመ ሕያው ቃለ እግዚአብሔር ወጽኑዕ ወይበልኅ እመላጺ ዘክልኤ አፉሁ ወይፈልጥ ነፍሰ እምሥጋ ወይሌሊ ሥርወ እመሌሊት ወየሐትት ሕሊና ወፍትወተ ወምክረ ልብ ወአልቦ ዘይትኀባእ እምኔሁ እምኵሎሙ ፍጡራን አላ ክሡት ኵሉ ወስጡሕ ቅድመ አዕይንቲሁ። ስለዚህም የእግዚአብሔር ቃል ሕያው ሁሉን የሚችል ሁለት አፍ ካለው ሰይፍ ይልቅ የሚበልጥ ነፍስን ከሥጋ የሚለይ ሥርን ከመለያ ከመለያው የሚለይ ሐሳብን ፈቃድን፣ ልብ የመከረውን የሚመረምር እንደሆነ ከፍጡራንም ሁሉ በፊቱ የተገለጠ ነው እንጂ ከእርሱ የሚሰወር እንደሌለ ተናገረ። ጥቅስ ዕብራውያን ምዕራፍ 4 ቁጥር 12 እስከ 14፣ የዮሐንስ ራእይ ምዕራፍ 1 ቁጥር 16። ተራ ቁጥር 20። ወካዕበ ይቤ እስመ ለዘከመዝ ይበጽሕ ቃል ኀቤሁ ከመ ያውስእ እሎንተ ኩሎ ግብራተ። ዳግመኛ እንዲህ አለ። ዳግመኛ እንዲህ ላለ ሰው ፍርድ እንደሚመጣበት ተናገረ፣ ስለ ሥራ ሁሉ መልስ ይሰጥ ዘንድ። ተራ ቁጥር 21። ወከመ ኢይስሐት መኑሂ ወኢይቅበጽ አኀዘ ወይቤ ናዝዙ ቢጸክሙ ኩሎ አሚረ ወከመዝ ይደልወነ ንናዝዝ ኩሎ አሚረ ድኩማነ አልባብ ከመ ይጽንዑ በከመ ጸሐፈ ውስተ መልእክቱ ለሰብአ ቆሮንቶስ እንዘ ይብል ናዝዙ ድኩማነ አልባብ ወተወከፉ ሕሙማነ ተገሠጹ ምስለ ኩሉ። ማንም ማን እንዳይሳሳት ተስፋም እንዳይቆርጥ ሁልጊዜ ወንድሞቻችሁን ምከሩ፣ አስተምሩ ይል ጀመር። እንዲህ በሃይማኖት ይጸኑ ዘንድ የአእምሮ ደካማ የሆኑትን ልናጽናናቸው ይገባናል። በአእምሮ ደካማ የሆኑትን አጽናኑ፣ በኃጢአት የታመሙትንም በንስሐ ተቀበሉ፣ ከሁሉ ጋር መከራውን ተቀበሉ ብሎ ለቆሮንቶስ ሰዎች እንደጻፈ። ጥቅስ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14። ተራ ቁጥር 22። ወዘኢይገብር ከመዝ ምስለ ድኩማን ወኢይትዔገስ ኩሎ በኢያእምሮ አግዘፈ ክሳዶ ፈድፋደ ወበእንተ ዝንቱ ይቤ ለእልክቱሂ ናዝዙ ቢጸክሙ። ያዘኑትን እንዲህ ደስ የማያሰኝ፣ ያዘኑትን እንዲህ ደስ የማያሰኝ፣ መከራውን ሁሉ ደስ ብሎት የማይቀበል ፈጽሞ ባለማወቅ ልቡናውን አጸና። ስለዚህም ለእነዚያ ለዕብራውያን ወንድሞቻችሁን ምከሩ፣ አስተምሩ አለ። ተራ ቁጥር 23። ከመ ኢይስሐት መኑሂ በስሕተተ ኃጢአት ዘውእቱ ቀቢጸ ተስፋ ዘበአማን እስመ ቀቢጸ ተስፋ እምስሕተተ ሰይጣን ውእቱ ወይሬስዮ ለሰብእ ከመ ይበል አልቦ ትንሣኤ ለግሙራ ወኢመንግሥተ ሰማያት ወኢለኩነኔ ለግሙራ ወኢኩነኔ ለግሙራ። ኃጢአት ባመጣው ቀቢጸ ተስፋ ማንም እንዳይያዝ፣ ይኸውም እውነተኛ ተስፋ የለም ማለት ነው። ተስፋ መቁረጥ ከሰይጣን የተገኘ ነውና፣ ሰውንም ትንሣኤ ሙታን ፈጽሞ የለም፣ መንግሥተ ሰማያትም የለም፣ የዘላለም ኩነኔ ፈጽሞ የለም እንዲል ያደርገዋል። ጥቅስ ማቴዎስ ምዕራፍ 22 ቁጥር 23 እስከ 33። ተራ ቁጥር 24። ወበእንተዝ ይገብር ኩሎ ፈቃዶ እኩየ ወይከውን እንበለ ትካዘ ልብ ወይብል እስመ ናሁ ፈጸምኩ ኃጢአተ ወአልብየ ተስፋ ከመ እትመየጥ ወእርባሃ ዳግመ ለነፍስየ እንከሰ እፈጽም ተረፈ ሕይወትየ በፍትወተ ልብየ ወይሄሊ ከመዝ በስሕተት እኩይ። ስለዚህም ክፉ ፈቃዱን ሁሉ ይሰራል። ስለዚህም ክፉ ፈቃዱን ሁሉ ይሰራል። የልቡና ጸጸትም ጠፍቶለት ይኖራል። እነሆ ኃጢአትን ፈጽሜ ሰርቻለሁና ዳግመኛም ተመልሼ ለነፍሴ እረባት እጠቅማት ዘንድ ተስፋ የለኝም፣ ተስፋ የለኝም። እንግዲህ እስከ ዘመኔ የቀረውን ልቤ በወደደው እፈጽማለሁ ይላል። በክፉ ስሕተትም እንዲህ ያስባል። ተራ ቁጥር 25። ወአኀዘ ይናዝዞሙ በነገር ዘይቤ ድኅሬሁ ንሕነሰ ኮነ ሱቱፋኒሁ ለክርስቶስ። ወካዕበ ይቤ እስመ ዘአፍቀረነ ከመዝ እስከ ረሰየነ እሊአሁ ወዘዚአሁ ሥጋ ኢይትገሐሥ እምኩነኔ እምኔነ ከመ ኢንትሐጐል ወባሕቱ ይጽሕቅ በእንቲአነ ከመ ሥጋሁ። እኛስ ከክርስቶስ ጋር አንድ ሆነናል ብሎ ቀጥሎ በተናገረው ነገር ያረጋጋቸው ጀመር። ዳግመኛም ወገኖቹ የእርሱም አካል እስከሚያደርገን እንዲህ የወደደን እርሱ አካሉ እንደመሆናችን ሊያድነን ይወዳል እንጂ እንዳንጎዳ ከኛ አይለይም አለ። ተራ ቁጥር 26። ወካዕበ አፍርሃነ በነገር ዘምሉእ ፍርሃተ፣ ወካዕበ አፍርሃነ በነገር ዘምሉእ ፍርሃተ ወትካዘ እንዘ ይብል ንፍራህ እንከ ወኢንኅድግ ትእዛዞ ከመ ንባእ ውስተ ዕረፍቱ። ወኢይምሰሎ ለአሐዱሂ እምኔክሙ ዘየኀጥእ ዝክተ አላ ናፍጥን ከመ ንባእ ውስተ እንታክቲ ዕረፍት። ዳግመኛ ፍርሃትን ትካዝን የተመላ ነገርን ተናግሮ አሳዘነን። ዳግመኛም ፍርሃትን ትካዘን የተመላ ነገርን ተናግሮ አሳዘነን። ወደ ዕረፍተ መንግሥተ ሰማያት እንገባ ዘንድ እንፍራ፣ ትእዛዙንም አናፍርስ። ወደዚያች ዕረፍት ለመግባት እንፋጠን እንጂ ከእናንተ አንዱስ እንኳ መንግሥተ ሰማያትን የሚያጣ አይምሰለው ብሎ። ተራ ቁጥር 27። ርኢከኑ ይእዜ እስመ አኮ ነገሩ በእንተ ዕረፍት ዘፍልስጥኤም ዳእሙ ነገሩሰ በእንተ ዕረፍት ዘበአማን እንተ በሰማያት መካን እንተ አልባቲ ጻማ ወሐዘነ ልብ ወኢትካዝ ወኢሕማም ወኢጻዕር ወኢፍርሃት ወኢሁከተ ነፍስ አላ ፍርሃተ እግዚአብሔር ባሕቲቱ ዘይመልኣ ለነፍስ ምርዕርና። ትምህርቱ ስለ ዕረፍተ ፍልስጥኤም እንዳይደለ አወክን? ነገሩ በሰማይ ስላለች ስለማታልፍ ዕረፍት ነው እንጂ። ይህችም ድካም፣ የልብ ሐዘን፣ ትካዝ፣ መከራ፣ ጭንቅ፣ መፍራት፣ የነፍስ ሁከት የሌለባት ቦታ ናት። ነፍስን ጣዕምን የሚመላባት አንክሮ ተደሞ ብቻ ነው እንጂ። ተራ ቁጥር 28። መካን ኀበ አልቦቱ ሕማም ወሐዘን ወኢሃፍ ኢንዴት ወኢቅንአት ኢጽልእ ወኢቂም ወኢደዌ ወኢሞት አላ ሰላም እምኵሉ ፍናው ፍሥሓ ወሐሤት በአንፈርዕጾ ወኃይል እንበለ ሙስና ወተሐድሶ ነፍስነ ወሥጋነ ወመንፈስነ ወሕይወት ዘለዓለም ውስተ ሠናይ እንተ አልባቲ ማኅለቅት። መከራ፣ ሐዘን፣ ድካም፣ መቸገር፣ መቀናናት፣ መጠላላት፣ መቀየም፣ ሕማም፣ ሞት የሌለባት ቦታ ናት። በሥራ ሁሉ ፍቅር፣ አንድነት፣ ከልብ የሆነ ፍጹም ተድላ ደስታ፣ ድካም የሌለባት ኃይል፣ የነፍስ የሥጋ የልቡና መታደስ፣ ሕልፈት በሌለባት መንግሥተ ሰማያት የዘላለም ሕይወት የሚገኝበት ነው እንጂ። ጥቅስ አንደኛ ጴጥሮስ ምዕራፍ 1 ቁጥር 8 እስከ 10፣ የዮሐንስ ራእይ ምዕራፍ 21 ቁጥር 2 እስከ 6። ተራ ቁጥር 29። እመሰ ትፈትዉ እሜስል ለክሙ አምሳሊሃ እንዘ ኢይትከሀለኒ እንግር አምሳሊሃ ዘከመ ይደሉ አላ እነብብ ዘከመ ይትከሀለኒ። አንቃዕድዉ ሰማየ ወነጽሩ ዘከመ እፎ ሥኑ ወሶበ ይጼልሎ ደመና ይትየክዝ አልባቢክሙ ወበጊዜ ይትገሐሥ እምኔሁ ደመና ይበርህ ጥቀ ዘከመ ይበርህ ወርቅ ፈድፋደ እምነ ጽውር። ከወደዳችሁስ ምሳሌዋን እንደሚገባ መናገር ባይቻለኝም መስዬ እነግራችኋለሁ። እንደሚቻለኝም መጠን እናገራለሁ። ወደ ሰማይ አቅንታችሁ መልኩ ምን እንደሆነ እዩ። ደመና በጋረደው ጊዜ ልባችሁ ያዝናል። ደመናም ከእርሱ በተወገደ ጊዜ ፈጽሞ ልባችሁ ይበራል፣ ከጭቃ ይልቅ ወርቅ እንደሚበራ። ጥቅስ ዘፍጥረት ምዕራፍ 1 ቁጥር 14 እስከ 17፣ መዝሙር 18 በቅንፍ 17 ቁጥር 11 እስከ 12፣ መዝሙር 147 በቅንፍ 46 ቁጥር 8። ተራ ቁጥር 30። እመሰ ዛቲ ምድር ትበርህ ኵለንታሃ በሥርቀተ ፀሐይ ዲቤሃ መኑመ ይብል ያስተማስል ብርሃነ ዘመልዕልተ ሰማይ አው ሥኖ ለንጉሥ ዐቢይ አው ጸዳለ መላእክት ወሊቃነ መላእክት ወኃይላት እለ አልቦሙ ኍልቍ ወእለ ይቀውሙ ዐውደ መንበሩ ለንጉሥ ወብርሃነ ኵሉ ብርሃናት እለ ያብዕሉ ምስለ ንጉሠ ስብሐት ወአልቦ ዘይክል መኑሂ በነገር ይትናገር አምሳለ ዘከመ ድልወቱ። ወባሕቱ ንፈቅድ ኀዲረ ውስቴቱ ወአሜሃ ነአምሮ። ፀሐይ በወጣባት ጊዜ ይህች ምድር ሁለንተናዋ የሚበራ ከሆነ ከሰማይ በላይ ያለውን ብርሃን ግሩም የሚሆን የንጉሥን ክብር የመላእክትን የሊቃነ መላእክትን በንጉሡ ዙፋን ዙሪያ የሚቆሙ ስፍር ቁጥር የሌላቸው የኃይላትን ግርማ በጌትነት ካለ ከንጉሡ ጋር ደስ የሚያሰኙ የብርሃናትን ሁሉ ብርሃን ይህን ይመስላል ብሎ መመሰል የሚቻለው ማን ነው? የመንግሥተ ሰማያትን ነገር እንደሚገባው መስሎ ሊናገር የሚችል ማንም የለም። በእርሱ መኖርን እንወዳለን፣ ያን ጊዜም እናውቀዋለን እንጂ። ጥቅስ መዝሙር 8 ቁጥር 1፣ ዕንባቆም ምዕራፍ 3 ቁጥር 3 እስከ 4፣ ሕዝቅኤል ምዕራፍ 10 ቁጥር 4፣ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 9 እስከ 13። ተራ ቁጥር 31። ወካዕበ ንኅሥሥ ካልአ አምሳለ ከመ እንተ ብእሲ ዘነግሠ ላዕለ ኵሉ ዓለም ወአልቦ ዘይትቃረኖ መኑሂ ወኢየኀጥእ ምንተኒ ዘፈቀደ ወኵሉ ሰብእ ይትኤዘዙ ሎቱ ወያከብርዎ ወቦቱ ብዙኃን ወዓልት እለ ይቀውሙ ዐውዶ ወይነብር በብዙኅ ዕረፍት ወቅድሜሁ ክዕው ወርቅ ወብዙኅ ከመ ኆጻ ባሕር ወውእቱ ይክል ኵሎ ወጥዑይ ኵሉ ሥጋሁ። ይትከሀለክሙኑ ታእምሩ መጠነ ዕረፍቱ። ዳግመኛ ሌላ ምሳሌ እንናገር። በዓለሙ ሁሉ የነገሠ ንጉሥ እንዳለ ብናስብ የሚቃወመው በጠላትነት የሚነሳበት ማንም የሌለ፣ የወደደውን ምንም ምን የማያጣ፣ ሰዎች ሁሉ የሚታዘዙለት የሚያከብሩት፣ በዙፋኑ ዙሪያ የሚቆሙ ብዙዎች ሎሌዎች ያሉት፣ በፍጹም ዕረፍት የሚኖር፣ ወርቅ እንደ ባሕር አሸዋ በዝቶ በፊቱ የሚፈስለት ንጉሥ ቢኖር እርሱም ሁሉን ማድረግ የሚችል ደዌ ጠፍቶለት በሕይወት የሚኖር ቢሆን የተድላ የደስታውን ብዛት ማወቅ ይቻላችኋልን? ተራ ቁጥር 32። ከመዝ ውእቱ ዘይከውን ድልወ ለብፅዓን እንተ ትመጽእ እንዘ ኢይትከሀለነ ንፈክር አምሳለ እንታክቲ። ወካዕበ ይደሉ ንኅሥሥ ካልአ አምሳለ ከመ እንተ ሕፃን ነዳይ ወእሱር በውስተ ከርሥ ወሶበ ተወልደ በጊዜሃ ነግሠ ላዕለ ኵሉ ምድር ከማሁ ዘኮነ ድልወ ለመንግሥተ ሰማያት። ወዝኒ ዓዲ ኢኮነ አምሳሊሃ ለእንታክቲ አርአያ። የመንግሥተ ሰማያትን ምሳሌ ለመናገር ባይቻለንም ለምትመጣይቱ ክብር በቅቶ የሚገኝ ሰው እንዲህ ነው። ዳግመኛ ሌላ ምሳሌ ልንሻ ይገባል። በማኅፀን ሳለ ድሃ የነበረ ሕፃን በተወለደ ጊዜ በምድር ሁሉ ላይ እንደሚነግሥ ለመንግሥተ ሰማያት የበቃ ሰውም እንደዚህ ነው። ዳግመኛም ይህ ለዚህች ክብር ምሳሌዋ ሆኖ አይደለም። ጥቅስ ሮሜ ምዕራፍ 8 ቁጥር 18። ተራ ቁጥር 33። ሶቤሃ ትሬኢ ንጉሠ እንዘ ይነብር ውስተ ጽርሑ ዲበ መንበረ ወርቅ ወአልባሲሁኒ ያጸድል በሥጋዊ አዕናቍ ወዐውዶ ይቀውሙ ብዙኃን ወዓልት እንዘ ይጸውሩ ንዋየ ወርቅ ወብሩር እለ ያጽደለድሉ ወዐበይቱሂ ነበሩ ዐውዶ በዲበ መናብርተ ወርቅ ወብሩር በበመዓርጊሆሙ። አኮኑ ትደመም ወታነክር ወትትፌሣሕ በርእይ። በአዳራሹ ውስጥ በወርቅ ዙፋን ላይ ተቀምጦ ልብሱ በዕንቁ ፈርጥ እያበራ የሚያበሩ የሚያብረቀርቁ የወርቅ የብር ጋሻ ጦር ይዘው ብዙ ባለሟሎቹ በዙፋኑ ዙሪያ ቆመው መኳንንቱ ሊቃውንቱ በየማዕርጋቸው በወርቅ በብር ወንበር በቀኝ በግራ ተቀምጠው ንጉሥን ብታይ በማየት ብቻ ደስ ይልህ፣ ታደንቅ፣ ትገረም የለምን? ተራ ቁጥር 34። እፎ ኢትትፌሣሕ ሶበ ትሬኢ ሰራዊተ ሰማያውያነ ወመንፈሳውያነ እንዘ ይበርሁ በዘኢይትነገር ብርሃን ዐውደ መንበረ ንግሥ ዘይነብር ዲቤሁ ንጉሠ ነገሥት ወይበርህ በብርሃን ዘኢይቀርቦ መኑሂ ወኢይትከሃል ነጽሮቱ ወኵሎሙ ቅዱሳን ይነብሩ ዐውዶ በዲበ መናብርተ ብርሃን ይበርሁ ፈድፋደ እምፀሐይ ምእልፊተ አእላፍ። የነገሥታት ንጉሥ በተቀመጠበት ማንም መርምሮ በማያውቀው ማየቱም በማይቻል ብርሃን በሚያበራ በመንግሥት ዙፋን ዙሪያ በማይመረመር ብርሃን ሲያበሩ ሰማያውያን መንፈሳውያን ሰራዊትን ብታይ፣ ቅዱሳንም ሁሉ በዙሪያው በብርሃን ወንበር ተቀምጠው ከፀሐይ ይልቅ እጅግ በጣም ሲያበሩ ብታይ እንዴት ደስ አይልህ? ጥቅስ ማቴዎስ ምዕራፍ 13 ቁጥር 43። ተራ ቁጥር 35። ወባሕቱ እስከ ማእዜኑ አፈጥን ነጊረ በዘኢይትረከብ ዘዓይን ኢርእየ ወእዝን ኢሰምዐ ወውስተ ልበ ሰብእ ዘኢተሐለየ በከመ ጽሑፍ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ ስሞ ለእለ ያፈቅሩ ስሞ ቅዱሰ ወብፁዓን እሙንቱ እለ ኮኑ ድልዋነ ለረኪቦቱ በሥነ ምግባሮሙ። ነገር ግን ምሳሌ ሳላገኝ የማይመረመረውን፣ ዓይን ያላየውን፣ ጆሮ ያልሰማውን፣ በሰው ልቡና ያልታሰበውን እስከ መቼ ፈጥኜ እናገራለሁ? በከበረ ስሙ ላመኑ እግዚአብሔር ያዘጋጀው ነው ተብሎ እንደተጻፈው በጎ ሥራ ሰርተው መንግሥተ ሰማያትን ለመውረስ በቅተው የተገኙም ብፁዓን ናቸው። ጥቅስ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9። ተራ ቁጥር 36። በከመ ይረክቦሙ ወይሌ ለእለ ኢኮኑ ድልዋነ ለረኪቦቱ በእንተ እከየ ምግባሮሙ እስመ ዝንቱ ግብር ኩነኔ ዐቢይ ውእቱ ፈድፋደ እምኩነኔ ዘይረክቦሙ። ንትዐቀብ እንከ ጥቀ ከመ ኢንሕምም በዝንቱ ሐዘን መሪር ዘይረክቦሙ ለእለ ይወድቁ እምእንታክቲ ብፅዓን። ስለ ሥራቸው ክፋት መንግሥተ ሰማያትን ለመውረስ በቅተው ያልተገኙትን ሐዘን እንደሚያገኛቸው በዚህ ዓለም ከሚመጣባቸው መከራ ይልቅ በወዲያኛው ዓለም የሚመጣባቸው መከራ ጽኑ ስቃይ ነውና ከመንግሥተ ሰማያት የተለዩትን ሰዎች በሚያገኛቸው በዚህ ጽኑ ፍዳ እንዳንያዝ ክፉ ሥራ ከመሥራት እንጠበቅ። ጥቅስ ማቴዎስ ምዕራፍ 10 ቁጥር 28፣ ማቴዎስ ምዕራፍ 25 ቁጥር 40፣ 46። ተራ ቁጥር 37። ወፈድፋደሰ ንኩን ድልዋነ ለፍሥሓ ዘኢይትነገር በዘኢይረክብዎ ቅዱሳን ሶበ ንተሉ አሠሮሙ ኵሎ ጊዜ። ወከመዝ ይኩን አምሳለ ርስትነ ምስለ ርስቶሙ ውስተ እንታክቲ ዕረፍት ዘለዓለም። ይልቁንም ቅዱሳን በሚወርሱት ገንዘብ ሁል ጊዜ ግብራቸውን ይዘን በማይመረመር ተድላ ደስታ የበቃን እንሁን። ለማታልፍ ዕረፍት መንግሥተ ሰማያትም ርስታችን ከርስታቸው ጋር እንዲህ አንድ ይሁን። ጥቅስ ቆላስይስ ምዕራፍ 1 ቁጥር 12። ተራ ቁጥር 38። ከመዝ ይኩነነ ድልወተ በጸጋሁ ወበምሕረቱ ለእግዚእነ ኢየሱስ ክርስቶስ ወበአፍቅሮቱ ሰብአ ዘሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ዛሬም ዘወትርም ለዘላለም ከቸር አባቱ ከመንፈስ ቅዱስ ጋር ክብር ጌትነት ገንዘቡ በሚሆን በጌታችን በኢየሱስ ክርስቶስ በለጋስነቱ በቸርነቱ ሰውንም በመውደዱ ለመንግሥተ ሰማያት።